በሀገር ውስጥ ገበያ የሚቀርቡ የሆርቲካልቸር ምርቶች ጥራታቸውን የጠበቁ መሆን እንዲችሉ የሚመለከታቸው አካላት መመዘኛ መስፈርት አውጥተው መስራት እንደሚገባቸው የሆርቲካልቸር አምራችና ላኪዎች ማህበር ጠቁሟል። በአሁኑ ጊዜ ማህበሩ ወደ ውጭ የሚላኩ ምርቶች ላይ ብቻ ሳይሆን በሀገር ውስጥም የሚቀርቡ ምርቶች ጥራትን በተመለከተ በአጀንዳ ይዞ እየሰራበት እንደሆነ ያመላከተ ሲሆን ይህ የተጠቃሚውን ጤንነትና ደህንነት የሚመለከት ጉዳይ መሆኑንም ገልጿል። በተለይ የሚበሉ ምግቦች ላይ አምራቾች የሚጠቀሙት ኬሚካል፣ ውሃና የአመራረት ሂደቱ ምን ይመስላል የሚለው ትኩረት ሊሰጠው እንደሚገባ የተነገረ ሲሆን ይህ ገበሬዎችን ከማነቃቃት ጀምሮ ለምርቶች ሀገራዊ መመዘኛ መስፈርት በማውጣት መስፈርትን የሚጠይቅ መሆኑንም አመልክቷል። በመመዘኛ መስፈርት መጠቀሙ አምራቾች ከሚጠቀሙት ዘር ጀምሮ የሚገለገሉበትን ኬሚካልና የተጠቃሚውንም ደህንነት ጭምር ለመቆጣጠር የሚያስችል በመሆኑ ይህንን ስርዓት መዘርጋት አስፈላጊ ነው ሲልም የሆርቲካልቸር አምራችና ላኪዎች ማህበር አስገንዝቧል። በዓለም አቀፍ ገበያ የሚሰማሩ የሆርቲካልቸር ላኪ ኩባንያዎች ከመመዘኛ መስፈርት ወርደው እንዳይሰሩ ክትትል የሚያደርጉና ከማስጠንቀቂያ ጀምሮ እርምጃ የሚወስዱ ተቆጣጣሪ አካላት ስለመኖራቸውም ያመላከተው ማህበሩ ለሀገር ውስጥ ምርት ጥራትም የሚመለከታቸው አካላት በትኩረት መስራት እንደሚገባቸውም ጠቁሟል። በዘንድሮ የኢትዮጵያን እናልብስ መርሃ ግብር ለጎረቤት ሀገራት ይሰጣል ከተባለው ችግኝ ውስጥ የመጀመሪያው ዙር ለኤርትራ መላኩ ተገልጿል። ኢዜአ የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ነገረኝ ብሎ እንደዘገበው ከሆነ በዘንድሮ ዓመት በኢትዮጵያ ይተከላል ከተባለው 6 ቢሊየን ችግኝ ውስጥ ለጎረቤት ሀገራት ይሰጣል የተባለውን 1 ቢሊየን ችግኝ ለመቀበል ከፈቀዱ ሀገራት ጋር በሚፈልጉት የችግኝ መጠንና ችግኙን በሚቀበሉበት ጊዜ ዙሪያ ውይይት እየተካሄዱ ነው። አሁን ወደ ኤርትራ የተላከው የመጀመሪያው ዙር ችግኝ መጠኑ ባይጠቀስም ሌሎች ጎረቤት ሀገራትም በሚወስኑት ጊዜና የችግኝ መጠን መሰረት ችግኙ የሚሰጣቸው መሆኑም ተመልክቷል። በኢትዮጵያ እንደ ሀገር የተያዘው የ5 ቢሊዮን ችግኝ የመትከል መርሃ ግብር በአገሪቷ አለመረጋጋት በተፈጠረባቸው አካባቢዎች እቅዱ በሚፈለገው ልክ አለመሄዱ የተጠቆመ ሲሆን በዚህም ትግራይ፣ አማራና አፋር ክልሎች በኢትዮጵያን እናልብስ መርሃ ግብር ትግበራው ወደ ኋላ ቀርተዋል ነው የተባለው። አዲስ አበባ ከተማ ከቻይናዋ ፉጃን ክፍለ ሀገር ጋር እህትማማች መሆን የሚያስችላትን ስምምነት መፈራረሟ ተነግሯል። የእህትማማች ከተማነትን ለመመስረት የሚያስችለውን ሰነድም የአዲስ አበባ ከተማ አስተዳደርን በመወከል በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ከፉጃን ክፍለ ሀገር አመራሮች ጋር በቤጂንግ ከተማ መፈራረማቸው ተነግሯል። ስምምነቱ በኢትዮጵያና በቻይና መካከል ያለውን ትስስር የበለጠ እንደሚያጠናክር የተገለጸ ሲሆን በተለይም በአዲስ አበባና በፉጃን ክፍለ ሀገር መካከል በኢኮኖሚ፣ በንግድ፣ በግብርና፣ በባህል፣ በቱሪዝም እንዲሁም ደግሞ በትምህርትና በጤና መስክ ዙሪያ የልምድ ልውውጥና ትብብር ማድረግ የሚያስችል መሆኑን የአዲስ አበባ ከተማ አስተዳደር አስታውቋል። ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ፕሬስ ሴክሬታሪያት የማህበራዊ ትስስር ገጽ ነው መረጃውን ያገኘነው። ክቡራትና ክቡራን ተመልካቾች እየተከታተላችሁ ያላችሁት ከኢቢኤስ ቴሌቪዥን የሚተላለፍላችሁን የአዲስ ነገር የማለዳ መረጃዎቻችንን ነው። አሁንም ቀጥለናል። በ2022 በሴቶችና ሕጻናት ላይ የደርሱ የነበሩ ጥቃቶችንና የጎጂ ልማዳዊ ድርጊቶችን ምጣኔ ወደ 5% ለማውረድ መታቀዱ ተሰምቷል። በቀደሙት ዓመታት 23% የነበረውን ይህንኑ ምጣኔ ሴቶችን፣ ሕጻናትንና ወጣቶችን በየደረጃው በሚካሄዱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስኮች ውስጥ እንዲሳተፉ በማድረግ ዝቅ እንዲል ይሰራል ያለው የፕላንና ልማት ኮሚሽን ነው። ኮሚሽኑ ለወጣቶች፣ ሴቶችና በኢመደበኛ ንግድ ስራዎች ላይ የተሰማሩት ዜጎች የተሰጣቸውን ትኩረት በተመለከተ ባዘጋጀው መድረክ ላይ የሴቶች፣ ህጻናትና ወጣቶች ተፈጥሯዊ፣ ሰብአዊና ዲሞክራሲያዊ መብቶች ሳይሸራረፉ እንዲከበሩላቸው ማድረግ ቀዳሚው የ10 ዓመቱ ልማት እቅድ ግብ መሆኑንም አመልክቷል። በ2008 ዓ.ም 23% የነበረውን የሴቶችና ህጻናት ላይ የሚደርስ ጥቃት በ2022 ዓ.ም ወደ 5% ለመቀነስ መታቀዱን የጠቀሰው ኮሚሽኑ እነዚሁ ዜጎች በአገሪቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስኮች ትርጉም ባለው መልኩ እንዲሳተፉ ይደረጋልም ብሏል። ኢትዮጵያን የአፍሪካ የሴቶች አመራር ማዕከል በማድረግ ከአገር አልፎ ለአህጉርና ለዓለም ተምሳሌት የሆኑ ብቁ ሴት አመራሮችን ለመፍጠር እንደሚሰራም የኢዜአ መረጃ ያመለክታል። በተያያዘ ዜና የጾታ ጥቃትን በማስረጃ በመታገዝ መልኩ መከላከልን ዓላማው ያደረገ የ5 ዓመት ስትራቴጂ እቅድ መዘጋጀቱ ተገልጿል። ይህ የተገለጸው የሴቶች ህጻናትና ወጣቶች ሚኒስቴርን ጨምሮ የጤና ሚኒስቴርና ሌሎች አጋር ድርጅቶች በጋራ ባዘጋጁት ስነ ስርዓት ላይ ነው። ጾታን መሰረት ያደረገ ጥቃትን ለመከላከልና ምላሽ ለመስጠት ታዲያ ከችግሩ ስፋትና ከሚያስከትለው ጉዳት አንጻር ትኩረት ተሰጥቶት ሊሰራበት እንደሚገባ ነው የተገለጸው። የጤና ሚኒስቴር የሴቶች ህጻናትና ወጣቶች ጉዳይ ዳይሬክቶሬት ዳይሬክተር ወይዘሮ ፋጡማ ሰይድ እንደሚሉት ችግሮቹን ለመቅረፍ የተለያዩ ስራዎች እየተሰሩ ቢሆንም በቂ አለመሆናቸውንና ወጥነት ያለው መዋቅር ባለመኖሩ ሊቀረፉ አልቻሉም። ዳይሬክተሩ አክለውም ለእነዚህ በሴቶችና ህጻናት ላይ ለሚደርሱ ጥቃቶች እልባት የሚሰጥና በማስረጃ በመታገዝ መልኩ ለመከላከል ያስችላል የተባለለት የ5 ዓመት ስትራቴጂክ እቅድ ይፋ መደረጉን ተናግረዋል።
በተለይም በጤናው ሴክተር ከ gender ከስርዓተ ጾታ አንጻር የምንሰራቸው በጣም ሰፊ ስራዎች አሉ። እነዚህን ስራዎች የበለጠ ለማጠናከር በተለይም ባለፈው የነበሩን አፈጻጸም መነሻ ለማድረግ የ gender audit ሰርተን ነበረ። ስርዓተ ጾታ ጉዳይ እንዴት ነው በደንብ mainstream ሆኖ ወደ ታች ወርዶ እየተተገበረ ያለ የሚለውን gender audit አሰርተናል። በዛም finding መሰረት መነሻ አድርገን የተገኙ ግኝቶችን መነሻ አድርገን የ5 ዓመት strategic plan ኣችን አዘጋጅተናል።
ሰነዱ ትኩረት የተነፈገውን በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለማስቆም በተቀናጀ መልኩ በማስረጃ የተመረኮዘ የመከላከል ስራ እንዲከናወን እንደሚረዳም ነው የተገለጸው። በጤናው ዘርፍ በማስረጃ እንዲሰራና ተጎጂዎች አጠቃላይ የጤና አገልግሎት እንዲያገኙ የሚያስችል መሆኑም ተመልክቷል።